ሰላም የተወደዳችሁ የፕሮግራማችን ታዳሚዎች፣ ይህ በካቶሊክ ቲቪ ኢትዮጵያ እየተዘጋጀ የሚቀርብላችሁ እንግዳችን የተሰኘው ፕሮግራማችን ነው። እንግዳችን ፕሮግራም የምዕራፍ 1 ዝግጅቱን አጠናቆ ምዕራፍ 2 ፕሮግራምን በተለየ ሁኔታና በተለየ አቀራረብ ይዘንላችሁ ቀርበናል። ቤተ ክርስቲያናችን ውስጥ ትልልቅ ስራ የሰሩና ተሞክሮዎቻቸው ምእመናንን ያስተምራሉ የምንላቸውን እንግዶች እያቀረብን ከእናንተ ጋር እናገናኛለን።
በዛሬው የእንግዳችን ፕሮግራም አብረውን የሚቆዩት በኢትዮጵያ ካቶሊካዊት ቤተ ክርስቲያን ሀገር በቀል የደናግላን ማኅበር የመሠረቱትን እማሆይ ሐረገወይንንና አብረዋቸው ያሉትን እህቶች ለመጎብኘት ከአዲስ አበባ በ40 ኪሎ ሜትር ርቀት ላይ ወደምትገኘው ሆለታ እያቀናን እንገኛለን። በዚህ ጉዞአችን በእማሆይ ሐረገወይን የተመሠረተውን በሀገራችን ኢትዮጵያ የመጀመሪያ የሆነውን ቅዱስ ሥላሴ የአቡነ ብሩክ የደናግላን ማኅበር ያለበትን ሁኔታ ተመልክተን የማኅበሩ መሥራች የሆኑትን እማሆይ ሐረገወይንን በእንግዳችን ፕሮግራም ከእኛ ጋር የሆኑ ዘንድ ጋብዘናቸዋል። አብራችሁን ሁኑ።
እግዚአብሔር ይስጥልን እማሆይ፣ ጥሪያችንን አክብረው ስለመጡ በጣም አመሰግናለሁ። እንግዲህ እርስዎ ከተወሰኑ ዓመታት በፊት በአቡነ ብሩክ ስም የሚጠራ አዲስ ማህበር እንደመሰረቱ ይታወቃልና እንደነዚህ አይነት ማህበራት ደግሞ አገር በቀል እንደመሆናቸው መጠን ለቤተ ክርስቲያን ትልቅ ጥቅም አላቸው። በተለይም ደግሞ ኢትዮጵያ ውስጥ ለምትገኘው ቤተ ክርስቲያን ትልቅ ጥቅም አለው የሚል ሀሳብ አለኝ እና ለዚህም ልናከብሮት ይገባል። እኔ ደግሞ እንደ አንድ ካቶሊክ ወጣት በጣም ላመሰግኖትም እፈልጋለሁ። እንደ መነሻ አቡነ ብሩክ ማን ናቸው የሚለውን ነግረውን ወደ ቀጣይ ጥያቄዎቻችን እናልፋለን።
የስድስተኛው ክፍለ ዘመን አባት ናቸው። ኑርሲ ከሚባል ከጣሊያን፣ አሁን የጣሊያን ሀገር፣ ከዛ አካባቢ ነው የመጡት። ለሮም ለትምህርት ወደ ሮም መጥተው ነበር። ሮም ትምህርት ላይ እያሉ ሮም ከተማ በጣም በቃ ዝብርቅርቋ የበዛ፣ ብልጭልጭ የበዛባት፣ ኃጢአት የበዛባት፣ ወጣቶች የሚጨፍሩበት፣ የስጋ ነገር የበዛበት ሆኖ ስላገኙት እኔ መጥፊያ ይሆናል ይሄ ትምህርት፣ ስለዚህ እግዚአብሔርን ማዳመጥበት ይህንን ከተማ ትቼ መሄድ አለብኝ ብለው ከተማውን ትተው ይወጣሉ ማለት ነው። ከአንዲት ከመጋቢያቸው ጋር። እሷ ኧረ ለትምህርት አይደለም ወይ የመጣሁ ብትላቸው እሷ ተከተለቻቸው እስከ ተወሰነ ድረስ። ሱቢያኮ በሚባል ቦታ ይሄዱና ጫካ ነው፣ አሁንም እንዳለ ነው ያ ጫካ። እዛ በትንሽ ዋሻ ውስጥ መኖር ጀመሩ ማለት ከዓለም ርቀው፣ ከሰው ርቀው፣ ከብልጭልጭ ነገር ርቀው፣ ስጋን ከሚያስደስትና ከሚያጓጓ ነገር ሁሉ ርቀው በጸሎትና በጽሞና ለመኖር እዛ ይቀመጣሉ። እዛ እንግዲህ ለብቻቸው እየኖሩ ነው። ለአንዳንዶች በህልም እየታያቸው፣ ለሌሎች እንዲሁ በእግረ መንገዳቸውን እያለፉ አንድ ቅዱስ የተባረከ ሰው እዛ አካባቢ ያለና ምግብ ውሰዱለት የሚል በህልም የሚያይ ካህን አለ። ምእመኖችም እንዲሁ፣ ወይንም ምክር ፍለጋ ወደ እሳቸው የሚሄዱ፣ ወይንም ምንኩስናን ህይወት ፍለጋ የሚሄዱ፣ ወይንም ደግሞ ከሳቸው በፊት የነበሩ መነኮሳት ነበሩ እዛ አካባቢ የሚኖሩ። ያ ቅዱስ አባት ስለሆነ እሱ የኛ ኃላፊ ይሁን ብለው ሲጠሯቸው በዛ በዛ አቡነ ብሩክ እንግዲህ እየታወቁ በቤተክርስቲያን ሄዱ ማለት ነው። እና ቅዱስ ጎርጎሪዮስ እሳቸው ደግሞ የእሳቸው ተከታይ የሆኑ ናቸው። ርዕሰ ሊቃነ ጳጳስም ናቸው። ጎርጎሪዮስ ዘግሬት ይባላሉ። እሳቸው ስለ አቡነ ብሩክ ታሪክ ባጭሩም ቢሆን ሕጋቸውንም ስለ ታሪካቸውም ጽፈው በቃ አወጁት ማለት ነው። ለሁሉ ሰው እንዲዳረስ አደረጉት። በዛ አቡነ ብሩክ የታወቁ ሆኑ። እኔም ያ እድል ገጥሞኝ ያንችን መጽሐፍ በማንበቤ የአቡነ ብሩክን ታሪክ አወቅኩኝ ማለት ነው። ከዛ በኋላ ነው በአቡነ ብሩክ የተሰየሙ ገዳማት ጋር የእሳቸውን ደንብና ሕግ የሚከተሉት ጋር ሄጄ እስቲ እንዴት ነው የሚኖሩት ብዬ ለማየት የፈለግኩት። እና እንዲያውም በጣም አርፍጄ ነው ያወቅኳቸው ነው ምለው። በጣም ነው ያዘንኩት። 17 ዓመት ሙሉ የምንኩስና ሕይወት ስኖር ካቶሊክ ሆኜ ብዙ መጽሐፍ አነባለሁ የምል አቡነ ብሩክን እንዴት አላወቅኩም በሚል በቁጭት ነው የቆየሁትና እንዲያውም ለዋና አለቃችን ለኢየሱስ ታናናሽ እህቶች በተመክሮ ጊዜ ስለ አቡነ ብሩክ መነኮሳት ሁሉ መማር፣ ምክንያቱም የመጀመሪያ በደንብ አቀናጅተው ደንብ አውጥተው ስርዓቱን የጠበቀ የጸሎት፣ የስራ፣ የአንድነት ህይወት የጠበቀ ሁሉ ነገር ሚዛኑን ባሟላ ሁኔታ ህጉን ያረቀቁ አባት ናቸው። የአውሮፓም አባት ናቸውና ማወቅ ይገባል ባይ ነኝ እኔ መነኮሳት ሁሉ ቢያውቁትና በዛ ነው እንግዲህ አቡነ ብሩክን ባጭሩ።
እንደነገሩኝ ለ17 ዓመታት ያህል የኢየሱስ ታናናሽ እህቶች ማህበር አባል ነበሩና መነሻ ምክንያቱ ምንድን ነው? ማለት የዛ ማህበር አባል ከነበሩና እንግዲህ ጥሩ የምንኩስና ህይወት ውስጥ እየኖሩ ከነበረ አንድ ኢትዮጵያዊ የሆነ ማህበር መመስረት ለምን አስፈለገ? መነሻ ሀሳቡ ምንድን ነው? እና ደግሞ ይህንንስ ለማድረግ ጥንካሬውን የት አገኙት? እንግዲህ በጣም ከባድ ነው ማህበርን ያህል ነገር መመስረት እና ከዛስ በኋላ ወደ ስራው ከገቡ በኋላ ምን አይነት ከባድ ነገሮች አጋጥሟል በህይወት ውስጥ?
አዎ፣ እንግዲህ ወደ ኢየሱስ ታናናሽ እህቶች ማህበር ስገባ እውነት ለመናገር ከ12ኛ ክፍል ነበርኩ እኔ ስለ ጥሪ ሳስብ። ትልቁና የመጀመሪያው የኔ የምንኩስና ህይወት ምሳሌ ቅዱስ ፍራንቺስኮስ ነው። ቁምስናዬም ቅዱስ ፍራንቺስኮስ ነው። ያኔ የነበሩ አባቶች በእውነት እግዚአብሔር የባረካቸው፣ አሁንም የባርካቸው፣ የሞቱትን ነፍሳቸውን ይማር። ስለ ቅዱስ ፍራንቺስኮስ በጣም በጥሩ ሁኔታ ያስተምሩን ነበረ። ምሳሌያዊ ህይወታቸውም የነዚህ አባቶች የወንድሞች ህይወት ምሳሌያዊ ነው ለእኛ። ያኔ ወጣቶች ነበርን እዛ። የሚያስተምሩንም በጣም በቃ የሚመስጥ ነበር ስለ ቅዱስ ፍራንቺስኮስ። እኔ የገዳም ከኛ ቁምስና ብዙዎች ናቸው ገዳም መግባት የሚፈልጉ፣ እኔ ግን ከነዛ መካከል አልነበርኩም። የእኔ ምኞት ትምህርቴን ጨርሼ ስራ ገብቼ ቤተሰቦቼን ረድቼ ትዳር ይዤ ልጆች ወልጄ አይነት ነው እንጂ ወደ ገዳም ያዘነበለ አይደለም። ግን የቤተክርስቲያን ፍቅር በጣም አለኝ፣ በጣም አለኝ። ቢሆንም ወደ ገዳም ያዘነበለ ነበር። 12ኛ ክፍል ከገባሁ በኋላ ነው ውስጤ የተቀበረው ነገር በአንድ አጋጣሚ ወጣ። እሱም ምንድን ነው? አሁንም ከፍራንቺስኮስ ጋር የተያያዘ ነው። የመስቀል ዕለት የወጣቶች የመዝሙር ኮንፈረንስ ወይንም ውድድር አለ በካቴድራል ልደታ ማርያም፣ ካርዲናል ባሉበት፣ ካርዲናል ጳውሎስ ነበሩ ያን ጊዜ። ወጣቶች ከየቁምስና የአዲስ አበባ ቁምስናዎች ይሄዱና የተለያዩ መዝሙሮች ያቀርባሉ። ሽልማት አለው፣ ውድድር ነገር ነው። እንደ አጋጣሚ ሆኖ ያን ዕለት እኔና አንዲት የኔ ጓደኛ ነፍሷን ይማር ሲስተር ወይንሸት ገብሩ ቀረን እዛ፣ አልተመቻቸልንም ወደ ካቴድራል መሄድ። እኔ ብዙም አይደለሁም፣ እሷ እንኳን ተዘጋጅታ ነበረ፣ ግን ሄደዋል ሌሎች ወጣቶች። ስለዚህ ቀረን። እኛ ስንቀር ቁምስና ምን እናደርጋለን? እንጸልያለን። እንደ ልምድ የወሰድነው እዛ ሰብሰብ ብለን አምስት ከሆን ሶስት ከሆንን መቁጠሪያ እንጸልያለን ወይ ቅዱስ ቁርባን ፊት እንጸልያለን። ግን ያን ዕለት ሳይክሪስቲ ቁጭ ብለን የፍራንቺስኮስን ምስል እያየን ነበር። ፍራንቺስኮስ በመስቀል ላይ ያለውን ኢየሱስ እየተቀበለው ማለት ነው።
ከዛ ለእሷ ጠየኳት። እንዴት ነው ወይንሸት፣ ፍራንቺስኮስ ሰው ሆኖ እያለ አምላክ የሆነውን ኢየሱስ ከመስቀል ለማውረድ የሚቀበለው? ማለት ክርስቶስ ነው አምላክ፣ ፍራንቺስኮስ ሰው ነው እና አይገባኝም፣ ይሄ ምስል ሁልጊዜ ይገርመኛል አልኳት። ውይ ብላ እንደ ማዘንም አድርጋ በእኔ፣ እንዳንቺ እሱ ትምህርት ልማር፣ ዩኒቨርሲቲ ልግባ፣ ዲግሪ ባላግብቼ ምናምን አለን፣ ሁሉን ነገር እንደ ቤት ጥራጊ ቆጥሮ ክርስቶስን ስላለ ክርስቶስ ይህንን ፈቀደለት አለች። የሆነ ነገር ውስጤ ገባና እሺ በቃ ነው አልኳት። እንሂድና ወዲያው ሳይክርስቷ አጠገብ ቤተክርስቲያን ገባንና ጸለይን። ወሰንኩኝ ገዳም ለመግባት። በዛች ቅጽበት 1982 ዓመተ ምህረት ነው፣ የመስቀል ዕለት ነው። በቃ ወሰንኩኝ ወሰንኩኝ። በቃ ክርስቶስን እንደ ፍራንቺስኮስ ማፍቀርና ማገልገል አለብኝ። እንደዚህ ክርስቶስ እንድረዳው ከፈቀደልኝ በቃ በሚል ውሳኔ በቃ ወሰንኩኝ እና እንዲያውም አልሄድም ወደ ቤት ብዬ አባ አምደ ሚካኤል ነበሩ ቆሞሳችን። እሳቸው ከዛ ከመዝሙሩ ፕሮግራም እስኪመለሱ ጠብቀን ወደ 1 ሰዓት ይሆናል ከምሽቱ። የኔ ቤት በጣም ሩቅ ነው፣ ቶሎ መሄድ አለብኝ። ጠብቀናቸው ደነገጡ። እንዲያውም ምንድን ነው ሲሉ፣ አይ አንድ ምነግሮት ነገር አለ አባ አልኳቸው። ምንድን ነው? ገዳም መግባት እፈልጋለሁ። እሳቸው ገዳም ከማይገቡት ነበር እኔን ምክንያት ሲጠይቁኝ ኧረ ገዳም ነው የምላቸው። ስለዚህ ገዳም መግባት ወስኛለሁ አልኳቸው። ዛሬ ምን ተገኘ አሉ። በቃ ነገርኳቸው፣ ወስኛለሁ። አሁን ልክ ማትሪክ እንደወሰድኩ እኔ ገዳም መግባት አለብኝ። 12ኛ ክፍል ነበርኩ። እሺ ቆይ ቆይ አስቢ፣ ችግር የለም አሁን ወደ ቤት ሂዱ አሉና ሄድን። በቃ ከዛ በኋላ ነው የወሰንኩት ማለት ነው ገዳም ለመግባት። ስለዚህ እሳቸው ደግሞ ወደ ኢየሱስ ታናናሽ እህቶች መሩኝ። ግን እኛ የፈለግነው እኔና እቺ እህት ወይንሸት ማዘር ትሬዛ ነው የፈለግነው። ለምንድን ነው ማዘር ትሬዛ? የምናውቀው ብዙ የለም በስም እንጂ፣ አንዴ ከገባ ላለመመለስ፣ አገልግሎት ከሆነ እስከ መጨረሻ ለማገልገል በሚል እሳቤ በቃ ማዘር ትሬዛ እንገባለን አልናቸው። አትችሉም ልጆች አሉ። ለማንኛውም ሁለታችንን መለየት ፈለጉ። እሳቸው ጓደኛሞች ይለያያሉ። እሷን ወደ ቅድስት ሐና ገዳም ወሰዷት፣ እኔን ደግሞ ወደ ኢየሱስ ታናናሽ እህቶች። ከዛ እኔ አባ ማዘር ትሬዛ ነው መግባት የምፈልገው፣ ስለዚህ ሌላ ቦታ አልፈልግም አልኳቸው። ቆይ ይኸውና ግድ የለም እዛም እንሄዳለን አሉ። የኢየሱስ ታናናሽ እህቶች ጋር ወሰዱኝ። ሳየው ህይወቱ በጣም የሚማርክ ነው። ከድሆች ጋር አንድ ላይ የናዝሬቱ ኢየሱስን ህይወት የሚኖሩ ፎቶዎች አሳዩን። ስለ ገዳሙ ጥሪ፣ የጸሎት ህይወት ነገሩን በቃ እንዲህ ከሆነ እኔ ምንም እዚህ ይገባሉ ችግር የለም ብዬ በቃ እዛ ለመግባት ወሰንኩኝ ማለት ነው። ማትሪክ ካበቃው በኋላ የቤተሰብ አልፈቀደልኝም ነበር። ያው አንድ አመት ያንን አመት በመከራ አሳልፌ መጨረሻ እናቴ ፈቀደችልኝና እዛ ገዳም ገባሁ ማለት ነው። ከገባሁ በኋላ በጣም የሚመቸኝ አይነት ህይወት ሆኖ ነው ያገኘሁት። ብዙ አስፒራንቶች ያሉበት ገዳም አይደለም። ያን አመት እንዳጋጣሚ ሆኖ እኔ ብቻ ነበርኩኝ። አንዲት ተማሪ ነበረች፣ እሷ እየተማረች ትምህርቷን ትጨርስ ሄዳለች። ከዛ እንዲሁ የአስፒራንት ጊዜ የፖስቱላንት ጊዜ አሳልፌ ወደ ናይጄሪያ ለኖቪሲያ ሄድኩኝ። እዛ አየሩም ቢከብድም ነገሮች አንዳንድ ነገሮች ከአዲስ አበባ ወጥቼ አላቅም እኔ። ስለዚህ በጣም ከባድ ነበር አየሩን ብዙ ብዙ ነገሩን መቻሉ። ቢሆንም ያም ክርስቶስን ለመከተል የትም መግባት እንዳለ በብዙ ነገር ማለፍ እንዳለብኝ አሳሰበኝ። በቃ ክብደቱ ያንን እንዳረጋግጥ ነው ያደረገኝ። ከዛ ከ2 ዓመት ተመክሮ ጊዜ በኋላ ተመለስኩኝ። እዚሁ ውሽውሽና ከፋና አዲስ አበባ ወደ 6 ዓመት ቆይቼ እንደገና ለቴዎሎጂ ትምህርት ወደ ኬንያ ሄድኩኝ ማለት ነው። በዛ ውስጥ እንግዲህ ማየው ምንድን ነው? የኢየሱስ ታናሽ እህት ገዳም ጥሪው ዋናው የኢየሱስን የናዝሬቱን ኢየሱስ በሕዝብ መካከል በድሆች መካከል እንደነሱ ሆኖ ወንጌልን በሕይወት መስበክ ነው። ሄዶ በማስተማር አይደለም ወይ የሆነ ነገር በማድረግ ሳይሆን በህይወት ያንን የናዝሬቱን ኢየሱስ ህይወት መመስከር ነው። እና ይሄ ነገር ግን በተወሰነ መልኩ በአይምሮዬ ጥያቄ ይፈጥርብኝ ነበር። ጥያቄ ምንድን ነው? እግዚአብሔር ባላሰብኩትም ባላሰብኩትም በቤተክርስቲያንም በኩል አድርጎ፣ በአስተማሪዎቼ በኩል አድርጎ፣ በወላጆቼ በኩል አድርጎ፣ በአሳዳጊዎቼ በኩል አድርጎ የሰጠኝ ብዙ መክሊት አለ። ይህንን መክሊት እንዴት ነው ሳላስተላልፍ የማልፈው የሚል ሁልጊዜ እንደዚህ አይነት ጥያቄ በውስጤ ይፈጠራል። ለአለቆቼም አንዳንዴ አካፍላቸዋለሁ። ግን ለራሴ ምንድን ነው የምለው? ትዕቢት ነው። ኢየሱስ እኮ በናዝሬት 30 ዓመት ሳይታወቅ ነው የኖረው። ለምንድን ነው እንደዚህ አይነት ጥያቄ የሚመጣው እያልኩ እንዲያውም በጸሎት መልሰዋለሁ። ከራሴ ጋር ብዙ ታግያለሁ። ግን መጨረሻ ላይ 17 ዓመት ከኖርኩ በኋላ ማለት ነው፣ ሴንት ማሪስ ያዘጋጀው ሲምፖዚየም ነበር። ያ ሲምፖዚየም እኔም አባል ነበርኩ፣ የዛ ኮሚቴ አባል ነበርኩ። ኢትዮጵያዊ መነኩሴ ካቶሊክ ዛሬ እንዴት ነው የሚኖረው የሚለው እና አንድ ወንድም ከቦዜ ገዳም ከጣሊያን ሀገር ስለ ኢትዮጵያ መንፈሳዊ የምንኩስና ሕይወት ንግግር እንዲያደርግ፣ እሱ በዛ ዙሪያ ነው ያጠናው፣ ንግግር እንዲያደርግ ተጠርቶ ነበር። እሱ ስለዛ ነገረን፣ ስለ ምንኩስና ጅማሮ ማለት ነው። በግብፅ እንዴት መነኮሳት እንደጀመሩ፣ ኢትዮጵያውያን እንዴት ያንን የምንኩስና ሕይወት እንደኖሩ ከዛ እያደረገና እዛው ትዝ ይለኛል፣ እዚህ ቤት ነው ያ ሲምፖዚየም የተደረገው። በተቀመጥኩበት tick tick አረግ ነበር። ይሄ ጥያቄ ተመለሰ፣ በዚህ ጥያቄ ተመለሰ፣ በዚህ ጥያቄ ተመለሰ እያልኩ right እያረኩ ነበር። እና ለእረፍት ስንወጣ ከሁለት ሌሎች መነኮሳት ጋር ወይኔ ይሄ ሁሉ መንፈሳዊነት በሀገራችን እያለ አላወቅንም እና እኔ እኮ ይሄ እንደዚህ አይነት ህይወት ነው የምፈልገው አልኳቸው። እነሱ በፊትም ይሄ ዝግ የምንለው አይነት ገዳም ህይወት በጣም የሚፈልጉ ናቸው። ሁለቱ እህቶች ግን የእኛ ገዳም አባል አይደሉም። ሁለቱም ከተለያየ ገዳም ናቸው። ስለዚህ እኔማ ጥሬን ድሮ አውቄዋለሁ፣ ጣሊያን ሀገር ሄጄ ክላውዙራ ገባለሁ፣ ዝግ ገዳም ማለት ነው። ያችኛዋም ቆይ አስቤበት እንደዚህ አይነት ህይወት ለምን ውጭ ሀገር እንሄዳለን? እዚሁ ለምን አንጀምርም? ስለሌለ። ስለዚህ እንዲያውም ኢትዮጵያዊ አድርገነው ይህንን ምንኩስና እዚሁ ብንኖረው እውነትም እስቲ እናስብበት ተባብለን እኔ ከዛን ጊዜ ጀምሮ በቃ ነገሩን ለመንፈሳዊ አባቴም ነገርኩኝ። ሱባኤም እያደረግኩበት እየጸለይኩ፣ ሌሊትም እየተነሳሁ እየጸለይኩ፣ የማነበው ነገር ሁሉ ወደዛ፣ ጸሎቴ ሁሉ ወደዛ ዘነበለና ከውስጥ ከራሴ ጋር እየተነጋገርኩ፣ በጸሎት ከጌታ ጋር እየተነጋገርኩ፣ ሀሳቤ ደግሞ የሰይጣን ወይንም ሌላ እንዳይሆን ከመንፈሳዊ አባቴ ጋር እየተነጋገርኩ በዛ ቆየሁና በቃ ይህን ለማድረግ ወይንም ሌላ ሀገር ሄዶ እንደዚህ አይነት ገዳም መግባት፣ ያለበዛ ደግሞ እዚህ ሀገር መጀመር ነው ያለው እድል። እስካሁን እንደዛ አይነት ገዳም ኢትዮጵያ ውስጥ የለም። ስለዚህ እኔ ውጭ ሀገር አልሄድም አልኩኝ። አልሄድም፣ የሚሄዱ ብዙ አሉ። ስለዚህ እዚሁ መኖር እንዳልኖር የሚከለክለኝ ምንድን ነው? አይ ከውስጥ ቆራጥነቱ ካለ፣ ፍላጎቱ ካለ ጸልይበትና አስቢና ወስኝ። ሱባኤ ገባሁ፣ ወሰንኩኝ እና ለዋና ኃላፊያችን ደብዳቤ ጽፌ እኔ እንደዚህ monasticism የምትለዋን ህይወት በኢትዮጵያ መኖር እፈልጋለሁ። የኢትዮጵያን ትውፊት፣ የምንኩስና ትውፊት፣ ይሄ የሊturጊያውንም መኖር በጣም እፈልጋለሁ። ውስጤ በጣም ነው የሚገፋፋኝና እርዱኝ የሚል አይነት ደብዳቤ ለዋና አለቃችን ጻፍኩኝ። እሳቸው በጠሩኝ መሰረት ወደ ጣሊያን ሄድኩኝ ማለት ነው። እዛ እንግዲህ አንድ አመት አሳልፌ ይሄ ቦዜ የሚባል ገዳም ሄጄ በጣም የጸሎት ጊዜ አገኘው። እውነት ጠዋት ከመነኮሳቱ ጋር ሰራለሁ፣ ከሰዓት አነባለሁ፣ ጸልያለሁ። እንዲህ እያደረግኩኝ የበለጠ እውነት አምላክ ያንተ ጥሪ ነው ወይ ወይንስ የስጋ ምኞት ፍላጎት ወይ የራሴ ሀሳብ ነው የሚለውን እንድለይ ያስተንትኖ ጊዜ፣ የጸሎት ጊዜ፣ የንባብ ጊዜ ሆነልኝ ያ አመት። እዛ አሳልፌ ከዛ በኋላ ወደዚህ መምጣት ነበረብኝ። አንዳንድ አባቶች አሁንም አይደለም እንዲህ አይነት ከባድ ነገር ለመጀመር ጥሩ እንጸት ያስፈልጋል፣ ስለዚህ መንፈሳዊ ትምህርት ብትማር ይሻላል አሉኝ። በዛ የተነሳ ነው እንግዲህ ወደ ፈረንሳይ ደግሞ ለቴዎሎጂ ትምህርት የሄድኩት።
እንደዚህ አይነት ትልልቅ ውሳኔዎችን ለመወሰን በሕይወት አስተዳደግም ትልቅ ተጽዕኖ ይኖረዋል ብዬ አስባለሁ እና ምንም እንኳን እስከሆነ ጊዜ የምንኩስና ሕይወት ውስጥ ለመግባት ባይወስኑም ውስጥ ግን የሆነ ጥንካሬ አለና እስቲ ስለ አስተዳደጎ ደግሞ ይንገሩኝ። የልጅነት ጊዜው ምን አይነት ነበረ?
ያው እንዳልኩት መነኩሴ አገር የለውም፣ የተወለደበትንም አይናገርም። ግን አንዳንዴ መናገር ግድ ይላል። እኔ አዲስ አበባ ነው የማውቀው። አዲስ አበባ ነው የተወለድኩት፣ አዲስ አበባ ነው ያደግኩት። ሳድግ ትንሽ ለየት ይላል። ለምን የወለደችኝ እናቴ በሕፃንነቴ ነው የሞተችው። 5 ዓመቴ ነበረኝ። ስለዚህ የእናቴ አክስት ነች ያሳደገችኝ። እናቴ ብዬ የምጠራትም እሷን ነው። ከዛ አባቴ ነው ያስተማረኝ። ሊሴ ገብረ ማርያም ነው የተማርኩት። ጥሩ ትምህርት ቤት ነው። አንድ በእውቀት በጣም ያንጻል፣ በምግባር ያንጻል። ብዙ ጊዜ ሰዎች ሊሴ ገብረ ማርያም የቀበጦች ትምህርት ቤት፣ የሀብታሞች ትምህርት ቤት የሚል አስተያየት እኮ ነው የምሰማው። እኔ ግን ምለው በጣም የሚያንጽ፣ በጣም ዲሲፕሊን የሚያደርግ ነው። ሰው ከላይ አለባበስ፣ የልጆቹን መሳቅ ምናምን ነው የሚያየው፣ ግን በእውቀት በጣም ነው የሚቀርጸው። ነፃ አድርጎ ነው ያ ትምህርት ቤት የሚያሳድገው። ለምን የፈለግከውን ጥያቄ መጠየቅ አስተማሪውን ትችላለህ። አስተማሪ ልጅን አይመታም። የሚቀጣበት መንገድ የራሱ መንገድ አለው። ማጥናት አለብህ፣ በየቀኑ ማንበብ አለብህ፣ ቋንቋ በደንብ ማወቅ አለብህ፣ መጠየቅ አለብህ። የሆነ ጉጉት፣ የትምህርት ጉጉት እንዲጨምር ያደርጋል። ያለበዛ ቅጣቱ ምንድነው? ከትምህርት ቤት ትባረራለህ። ከትምህርት ቤት ስትባረር ከዛን የመሰለ ትምህርት ቤት ወጥተህ ሌላ ትምህርት ቤት ስትገባ በጣም ነው የሚከብደው። አንድ በፈረንሳይኛ ነው እዛ ትምህርቱ፣ system ኡም የፈረንሳይ አገር system ስለሆነ ይከብድሃል ሌላ ትምህርት ቤት። እዛ ለዛ ብለን ብዙ ጥረት እናደርጋለን። እሱ አለ የትምህርት ቤቱ የሰጠኝ ጸጋ ልበለው፣ አስተማሪዎች ያካፈሉኝ ነገር ልበለው። ሁለተኛ የእናቴ አክስት ያልኩ እናቴ ብዬ ምጠራት በጣም በፍቅር ቀጥታ ወለም ዘለም እንዳልል አድርጋ ነው ያሳደገችኝ። ምክንያቱም ትምህርት ቤት ስትሄድ የወላጆች ኮሚቴ ሁሌ አለ። ወላጆችና አስተማሪዎች በየ3 ወር ይገናኛሉ። ስታይ ልጆች ሲቀብጡ ምናምን ስታይ ትፈራለች። ይህ ፍርሃት አላትና በስንት ሰዓት ገባሽ፣ የት ነው የምትሄጂው፣ የት ነው የምትወጪው አይነት መስመር እንዲይዝ አድርጋ ነው ያሳደገችኝ። ከታላቅ ፍቅር ጋር የጥናት ጊዜ በደንብ ሰታኝ ማለት ነው። ሙሉ ቀን ነው የምንማረው። ማታ እንደገባው ወይ ተኝቼ ሌሊት ነው ማጠናው ወይንም እንደገባው ቶሎ ወደ ጥናት ነው። ስለዚህ መክሰስ ካልቀረበልኝ ለምንድን ነው ያልቀረበው ብዬ ማኩረፍ መብት አለኝ። አቅርባ ነው የምትጠብቀኝ። ጠዋት ቁርሴን ሰጥታ ምሳ ቋጥራ፣ በዛን ጊዜ ከባድ ነው፣ ግን እንዲህ አድርጋ 12ኛ እስከምጨርስ ድረስ እንዲህ ተንከባክባ ነው ያሳደገች።
ይሄን ያልኩት ለምንድን ነው? አሁን ለምሳሌ አሁን እርሱ ያሉበትን ህይወት ስናይ ወደኋላ እመጣለሁና የእማሆይ ጥንካሬ በልጅነታቸው ነው የሚጀምረው አለኝ የሆነ በቅርብ በልጅነት የሚያውቁት ሰው እና ከአክስቶት ጋር ነው ያደጉት። ምናልባትም ሊሴ ገብተው የመማር እድል ቢያገኙም ነገር ግን አክስቶት ተቸግራ እንዳሳደገችዎት ነው እና እስቲ የሚያስታውሱ ከሆነ ጠይቅልን። አክስታቸውን ለማስደሰት ስራ ራሱ ሰርተው ነጠላ እንደዚህ ገዝተው ይመጡ ነበረ። ስለዚህ የስራ በመድከም የመኖር ህይወቱን የጀመሩት በልጅነት ነው አሉኝ። እሱን ደግሞ ስሰማ ታዲያ እንደዚህ አይነት ህይወት ይኖሩ ከነበረ እንዴት እዛ ትምህርት ቤትስ የመግባት እድል አገኙ? ማለት የኑሮ ሁኔታውና ይማሩበት የነበረው ትምህርት ቤት አልጣጣም ስላለኝ ነው።
አዎ፣ ምንድን ነው እንዳልኩት አባቴ ያለው ነው ማለት እሱ ነው ውጭ ሄደ ወዲያው እናቴ ስትሞት። ስለዚህ እኔን ሊሴ ገብረ ማርያም አስገብቶኝ ሄደ እሱ እና ይልካል። ለትምህርት ቤት ብዙ አልተቸገርኩም። የሆነ የሆነ ጊዜ አንዳንድ ጊዜ የምንቸገርበት ጊዜ ነበር። መጨረሻዎቹ አመታት ላይ፣ የመጀመሪያዎቹ አመታት እስከ ስድስተኛ ክፍል ሰባተኛ ክፍል ብዙ ችግር አልነበረብኝም። ግን ቢሆንም ተፈጥሮዬ ማለት እግዚአብሔር የሰጠኝ ይመስለኛል። ከልጅነቴ ለሌላ ሰው በተለይ ለእናቴ አስባለሁ። አሁን እናቴ ምላት የእናቴ አክስት ያሳደገችኝ ማለት ነው። እኔ የበላሁትን ነገር እሷ እንደማትበላ ቤት አውቃለሁ። አሁን እዛ አዳሪ ትምህርት ቤት ነበርኩ አንድ 3 አመት። በኋላ ደግሞ ምሳ ብቻ ነበር ምንበላው እዛው ትምህርት ቤት። አሁን ለምሳሌ fruit ካለ የመጨረሻ dessert አለ፣ የፈረንሳይ system ነው ምግቡ። ብርቱካን ካለ መወሰድ የሚችል ነገር ከሆነ ብቻ ልጆች ሁሉም የሀብታም ልጆች ናቸው፣ ካዩኝ ይስቁብኛል። ብርቱካን ስወስድ ወይ ሙዝ አይወሰድም። ስለዚህ ቀስ ብዬ ብርቱካኗን አንሸራትቼ ቦርሴ ውስጥ ከተታል ከታትና ለማማ ስገባ ግን ምላት ሁለት ብርቱካን ነበር የተሰጠን፣ አንዱን አመጣሁልሽ ላንቺ ነው ምላት። እኔ ግን ብርቱካኑን አልበላሁም። ከዛ አንቺ እሷም ሳታካፍለኝ አትበላም። ለነገሩ ሙዝም ከሆነ እንዲህ fruit salad ከሆነ ምንም ማድረግ አልችልም። እንቁጣጣሽ ለምሳሌ እንጨፍራለን በልጅነታችን ጨፍረን 1 ብር 75 ሳንቲም 1 ብር ከ25 ነው ብናገኝ። ግን እኔ በዛ ምንድነው ማደርገው? ለማማ እጣን እገዛለሁ። የ10 ሳንቲም እጣን ይገዛል። ያኔ የ25 ሳንቲም ቡና፣ የ10 ሳንቲም ስኳር፣ የሆነ የ10 ሳንቲም ቄጤማ ገዝቼ ቄጤማውን ጎዝጉዤ እጣኑን ተጨሶ ቡና አፍልቼ መርቄ ነው ምላት እና የምትመርቂኝ ደግሞ ትምህርትሽን ይግለጽልሽ በይኝ። የሆነ እንደዚህ አይነት ነገር ተፈጥሮ ውስጥ ያለ ነው። ከዛ ስራ አሁን እንድሰራ አትፈልግም እማማ በፍጹም። ታውቃለች ትምህርት ቤት ምን አይነት ልጆች እንዳሉ። እኔ በስራ እንድጎዳ አትፈልግም። ያ በልጅነቴ ግን እየተደበቅኳት ነበር ድንጋይ ሸከማ ምሰራ፣ አልነግራትም። አንዴ እንዲያውም ያወቀችብኝ ለካስ ሌሊት እቃዣለሁ። ወይኔ ድንጋዩ እግሬ ላይ ወደቀ ምናምን፣ ምንድን ነው ጠዋት ጠዋት ሌሊት ሌሊት የምትቃዡ ብላ ጸበል ራሱ ትረጨኛለች። በኋላ ነገርኳት። ድንጋይ የግድ አወጣጣችኝ። አውድ ፍራንቺስኮስ ግንብ ይገነባል አለቀሰች። ለምን? ከዛ ያንን ማደርገው ቤት ብዙ የለም። ከዛ ያንን የሰራሁትን ስራ ወስጄ ለእሷ ነው የምሰጠው። ወይ ለእሷ መስጠት ገንዘቡን ደግሞ የሆነ ነገር ላስደስታት ካፈለግኩኝ ወይ ለእሷ ልብስ እገዛላታለሁ ወይ ለቤት የጎደለ ነገር አደርግበታለሁ። እንዲህ ግን ይሄ ይመስለኛል በቃ ተፈጥሮዬ ነው። ምንም እኔ እንጃ።
እኔ እንደ ጥንካሬ ነው ማየው። ምክንያቱም አሁንም እርሶ ያሉበት ህይወት ሲታይ ብዙ ጊዜ ማሳ ላይ ነው ያሉት፣ ከብቶች ሲያግዱ ከጸሎት ውጪ ያሉትን ጊዜ በስራና በንባብ እንደሚያሳልፉ አውቃለሁ። ስለዚህ ወደ ልጅነት እንመለስ ያልኩት ለዛ ነው። በልጅነት የነበረው ልምድ አሁን ላለው ህይወት ጠቅሟል ብለው ያስቡ?
በእርግጥ ነው። በዛ አሁን ለምሳሌ ክረምት ላይ ትምህርት የለም። ስለዚህ ክረምት አንድ ነገር አድርገን ነው ማለፍ ያለበት 3 ወሩ እንባባላለን ከማማ ጋር ራሱ ምን እናደርጋለን? ወይንም አንደኛ ወይ ሁለት ዶሮ ትገዛልኛለች። የዶሮቹ እንቁላል አለ አይደል? እንቁላሉን አጠራቅሜ ወይ እሸጠዋለሁ። ከዛ አንድ ነገር ልናረግበት ማለት ነው። ጥጥ እፈትላለሁ። በእኔ እድሜ እውነት ለመናገር ብዙ እንዲህ የሚያደርጉ ብዙዎች የሉ። ጥጥ ፈትለን ጋቢ ሶስት ሁለት ጋቢ እናሰራለን። አንዱን ጋቢ እንሸጠዋለን፣ አንዱን ጋቢ ለቤት እናደርገዋለን፣ ወይንም ስጦታ ለአጎቴ ወይ ለአንድ ሰው እንሰጣለን። እንዲህ እናደርጋለን። የሆነ ብቻ የስራን ክብሩነትም አስተምራኛለች። ምንድነው ትለኝ ነበር፣ ወረቀት ብቻ አያበላሽም። ወረቀት ጥሩ ነው፣ ዲግሪ ጥሩ ነው፣ ትምህርት ላይ ታተኩሪያለሽ፣ ሙያም ያስፈልጋል። የትም ሆነሽ የሆነ ነገር አይታወቅም ሰው የሚወድቅበት። ስለዚህ ኩሽናውንም ሰርተሽ የሆነ ስራ ሰርተሽ ራስሽን የምትችይበት የምታወጭበት ነገር እዛ ልጆች ሲቀብጡ ስታይ እሷ ይሄ ብቻ አይደለም፣ በር ኖሮሽ እንኳን ሰራተኛ ብትቀጥሪ ሰራተኛዋ እንደማትችይ ስታውቅ ጥላሽ ትሄዳለች። ምን ልትሰርተሽ ልታቀርቢ ነው በሚል ሙያውንም ሁሉንም አድርጋ ነው ያሳደገችኝ። በእርግጥ ሰርተንም እንድናገኝ ማለት የሰው እጅ ከማየት ወይ ወደዚህ ወደ ሰርቶ የስራ ክብሩነት፣ ከዛ ባላት ደግሞ ተመስገን የምትል ነች። የምታማረር አይደለችም። ባላት ነገር አንድ ራሷን ከማንም አታሳንስም። የሚገርመው በጣም ሀብታም ዘመዶች ነው ያላት፣ ግን እሷ በእነሱ ደረጃ አይደለችም። ቢሆንም አንድ ቀን እነሱ ይበልጡኛል፣ እኔ አንሳለሁ፣ እኔ እበልጣለሁ፣ እነሱ ያንሳሉ፣ እንደዚህ አይነት ነገር የለም ባይምሯ። ዘመዶቿን ደስ ብሏት ነው ሄዳ የምትጠይቀው። የሆነ ነገር ካመጡላት እግዚአብሔር ይስጥልኝ ብላ ትቀበላለች። እሷም ያቅሟን ለአክስቷም ለወንድሟም ታደርጋለች። አሁን አክፋይ ስትወስድ በደንብ ዳቦ፣ ቆንጆ ዳቦ ጋግራ፣ ዶሮ ወጥ ሰርታ ወይ ቪኖ ነገር ገዝታ ጥሩ ለብሳ ነው የምትሄደው እንጂ በቃ ይህን ነገር ብቻ አውርሳኛለች እላለሁ እኔ በጣም ይሄ የስራውን ፍቅር።
Okay። እንግዲህ 17 ዓመት ያህል እንግዲህ ወደ የራስዎትን ማህበር ከመመስረቱ በፊት 17 ዓመትን ያህል ጊዜ በክርስቶስ ታናናሽ እህቶች ማህበር አሳልፈዋል እና የተለየ ብለው የሚያስቡት እማሆይ ከፋ የነበራቸው ጊዜ አስታውሰው ያወራሉ እና ምናልባት እሱን ብትጠይቃቸው ደስ የሚል ታሪካቸውን አስታውሰው ሊነግሩ ይችላሉ ብለው ነበር እና ምን ያስታውሳሉ ከፋ የነበሩትን ጊዜ?
እኔ እንግዲህ ከፋ ውሽውሽ የሚባል ቦታ ነው። ከፋ ትልቅ ነው። ውሽውሽ ነበርን። እንትን ውስጥ ነው፣ አዲስ ቦታ ነው የገባ ነው። ብዙ ዛፍ መቆረጥ ነበረበት፣ መሬቱ መስተካከል ነበረበት፣ አበባ መተከል ነበረበት፣ ብዙ ነገር ነበረ እና ደግነቱ እርስ በርሳችን በጣም ጥሩ ስምምነት አለን እና ከዛ ቁምስና አለ አጠገባችን። ቁምስናው ብዙ ወጣቶች አሉ። ቅዳሴ የሚያገኙት ምናልባት ያን ጊዜ በወር አንዴ ነው። ቶሎ ካገኙ በ15 ቀን አንዴ ነው። ካቴክስቶች አሉ፣ ግን የመዝሙር ምናምን እድል የላቸውም። ስለዚህ ያን ጊዜ ነው እኔ ትንሽም ስጦታ የኔ ያየሁት ማለት እችላለሁ። አብረውኝ ካሉ እህቶች ጋር መዝሙር ልጆችን እናስተምራለን። የገዳሙ እንትን ብዙ አይፈቅድም። ካቴኪዝም ማስተማር ምናምን አይደለም፣ ግን ህይወቱን ያለንን እንካፈል በሚል ወደ ወጣቶች እንሄዳለን። ወጣቶች ደግሞ ከኛ ጋር ይሰራሉ። አበባ እንተክላለን፣ አንድ ላይ እንካፈላለን እና ጥሩ ጊዜ ነው ያሳለፍኩት ማለት እችላለሁ ከፋ። ከዛም ነው መሰለኝ ሰው የዘራውን ነው የሚያጭደው። የመጀመሪያ ወደዚህ ገዳም አሁን ወዳለሁበት የመጡት የከፋ ልጆች ናቸው። ጥሩ አይነት አንደኛ የካቶሊክ አካባቢ ነው ከፋ። ሁለተኛ አገሩ በጣም አረንጓዴ ነው። በቃ አረንጓዴ ላይ ነው አይን የሚያርፈው። ዝናብ በደንብ አለ እና ቢሰራ የሚገኝበት የሚሰራበት ሀገር ነው። በሰው ዘንድ ብዙ ወጣቶች ልጆች ያሉበት ነው። በጣም ትምህርተ ክርስቶስ መዝሙር ማስተማር የሚቻልበት፣ ብዙ የተጠማ ነገር ያለበት እና ያለህን ማካፈል የምትችልበት ቦታ ነው። እሱ አለ። መሬቱ ቢሰራበት የሚገኝበት ነው። ስለዚህ የሆነ ልምላሜ በሁሉ ዘንድ በሁሉ አቅጣጫ የሚነሳ የሚያቆጠቁጥ የልምላሜ ያለበት ቦታ ስለሆነ የኔን መንፈስ ያነቃቃበት አገር ነው ማለት እችላለሁ።
እስቲ አሁን ደግሞ ወደ እንደው ፈረንሳይ ወደ ነበረው ጊዜ እንሂድና በመጀመሪያ አባቶት ፈረንሳያዊ ነው ይላሉ።
ይባላል
ምክንያቱም አንዳንድ ጊዜ እርስዎን ስናገኞት እማሆይ ሀረገወይን ብለን ነው የምንጠራው እንጂ ብዙ ሰው የአባቶትን ስም አይጠራም። የአባቶት ስም ማን ነው? መጀመሪያ ፈረንሳያዊ ነው ወይ? ቅድም አብራርተውልናል እንጂ እንዲያውም እኔ ምን ብዬ ልጠይቆት ነበር፣ ፈረንሳይ መሄድ እድል ያገኙት አባቶ ፈረንሳያዊ ስለሆነ ነው ወይ ወደሚል ጥያቄ ልመጣ ነበረ። ስለ አባቶ ትንሽ ይንገሩንና ከዛ በኋላ እስቲ ፈረንሳይ የነበረውን ጊዜ ደግሞ እስቲ አስታውሱ።
አባቴ በእርግጥ እኔ ብዙ እድል አላገኘውም። ምክንያቱም እናቴ ከሞተች በኋላ እሱ ሄዷል። ለዚህም ከዛ በኋላ ምንም ግንኙነት የለንም። እኔ ፈረንሳይ ትምህርት ቤት ሊሴ ገብረ ማርያም በመማሬ ብቻ ነው ፈረንሳይን መወዳት እና ያንን ባህል የወረስኩት፣ የፈረንሳይ ሀገር አንዳንድ ነገሮችን የወረስኩት እዛ ትምህርት ቤት በመማሬ ነው እንጂ ሙሉ ኢትዮጵያዊ ነኝ።
ምንም የፈረንሳይ ምንም ነገር የለኝም። በመልክም በባህልም በምንም ነገር የለኝም። ከማማ ነው ብዙውን ነገር የወሰድኩት። ከአገር ደግሞ ስታይ እንደ ኢትዮጵያ የአዲስ አበባን ነገር ነው። በኋላ ማህበር ገብቼ ነው፣ እግዚአብሔር ይመስገን፣ እግዚአብሔር ይስጣቸው። ከኢትዮጵያ ውጪ መውጣቴ፣ ከአዲስ አበባ ውጪ መውጣቴ ትንሽ ኢትዮጵያን እንዳውቃት፣ ትንሽ ዓለም እንዳውቃት ያደርገኝ እና ስለ አባቴ ይህን ማለት ነው የምችለው። አስተምሮኛል፣ ግን ባህል ለመለዋወጥ እንዲህም ብዙ እድል አላገኘም።
ሲጠሩ ግን እንዴት ነው?
አዎ፣ እኔ ብዙ አንደኛ የኢየሱስ ታናናሽ እህቶች በአባት አይጠራም። አሁን ለምሳሌ በእንግሊዘኛው ይቀላል። Little Sister ሀረገወይን of Jesus ነው የሚባለው። የአባት የማናቸውም አይጠራም። ለምን? ገዳሙ የተጀመረው ፈረንሳይ ሀገር ነው። የአባት ስም ማንነትን ይገልጻል። አሁን የ noble፣ ይሄ በጣም የባለ አባት ሰዎች ቤተሰብ ከሆነ የቤተሰብ ስም አይደል የሚጠራው በፈረንጆች? ያንን ለማስቀረት ብለው መስራቿ የአባት ስም እንዲቀር አደረጉ። ለምን? ክፍፍል እንዳይፈጥር በገዳም ውስጥ ማለት ነው። እችኛዋ የባለ አባት ልጅ ነች፣ እችኛዋ የከሌ ልጅ ነች እንዳይባል Little Sister ምናምን of Jesus ወይንም በፈረንሳይኛ Petite Sœur፣ ለምሳሌ ሀረገወይን ከሆነ de Jésus ይባላል። ስለዚህ የአባት ስም ያኔ ነው የቀረው። እሱም ነው እዚህ ውስጥ የከተተኝ።
ስለዚህ ማወቅ አያስፈልገንም።
ስለዚህ okay ኩሩሳዋ ነው ግን ምንም ይሄ ነው እዛ ላይ ያቆማል። እና እኔ አሁን የበለጠ ብጠራ ደስ የሚለኝ እማሆይ ሀረገወይን ተብሎ በቃ የቅድስት ስላሴ ብባል ወይንም የአቡነ ብሩክ ተከታይ ብባል እኔን የበለጠ የሚገልጸኝ ይመስለኛል፣ ከአባቴ ማንነት የበለጠ በሚል እሳቤ ነው። እና ይሄ ፈረንሳይ ሀገር የተባለው ምንም አይገናኝም ከአባቴ ጋር። በእርግጥ ቋንቋውን በማወቄ ያው ግንኙነት አለው። ወደ ፈረንሳይ ሄጄ ከትምህርቱም በፊት ፈረንሳይ ሀገር ሄጄ ነበር ከኢየሱስ ታናሽ ሆኜ። ለምን እዛ የመጨረሻው መሀላ ዝግጅት ሲደረግ ማህበሩ እዛ ስለተጀመረ 5 ወር እዛ ዝግጅት ይደረጋል። 4 ወር 5 ወር ደግሞ ጣሊያን ሀገር ጀነራል ቤት ይደረጋል። ስለዚህ ፈረንሳይ ሀገር የመሄድ እድል በፊትም አጋጥሞ ነበር። ለአጭርም ብትሆን ለአንድ ለ5 ወር እዛ ነበርኩኝ። ግን ተመልሼ ጣሊያን ሀገር በነበርኩበት ጊዜ ይሄ ስለ ገዳሙ እያልን እያሰብኩኝ ስለዚህኛው ገዳም አንድ አባት ናቸው የመከሩኝ። ሶስት እድል ነው የሰጡኝ። አሁን ትምህርት መማር አለብሽ፣ የቴዎሎጂ ህንጸቱ ይጠቅማል ሲሉኝ ወይ ጣሊያን ሀገር ሮም Oriental Institute አለ፣ ወይንም ፓሪስ ፈረንሳይ ሀገር፣ ወይንም ለንደን ብትማሪ ይሻላል ሲሉኝ፣ okay ጣሊያን ሀገር ብዙ አልመከሩኝም። ምክንያቱም ትንሽ እዛ በፊት ማህበርሽ ከነበረበት ትንሽ ወጣ ማለቱ ሀሳብሽ እንዳይሰረቅ ይረዳል አሉኝ። ሁለተኛው ፈረንሳይን የመረጡልኝ እሳቸው አንድ ፈረንሳይኛ እችላለሁ already፣ ሁለተኛ ፈረንሳይ ሀገር ለ Oriental እኔ ይሄ ምስራቅ ቤተክርስቲያን በጣም ፍቅሩ አለኝ፣ ዝንባሌ ወደዛ ነው። እዛ እንዲህ አይነት እድል አለ። በጣም ፈረንሳይ ሀገር ለምስራቅ አብያተ ክርስቲያናት በጣም ዝግጁ ናቸው ለመስማት፣ ስለ እነሱ ለማወቅ እና ይህ እድሉ ስላለ ፈረንሳይ አገር ብትሄጂ ሶስት ኮሌጆች አሉ፣ ዩኒቨርሲቲዎች አሉ። ከነሱ አንዱ መርጠሽ ትማሪያለሽ እና ያው የሚጠየቁትን ሰዎች አማክሬ ፓሪስ ኢንስቲትዩት ወይም ፓሪስ ዩኒቨርሲቲ ግቢ ያሉኝ። እውነትም ያ የተባለውን ነው ያገኘሁት ፈረንሳይ እና ለዚህ ነው ፈረንሳይ ሀገር ሄጄ የተማርኩት።
እማሆይ ታንዛኒያ ነበሩ?
ናይጄሪያ።
ናይጄሪያ ነበር የነበሩት። ስለዚህ ናይጄሪያ በነበሩ ጊዜ በጣም ለሕይወታቸው የሚያሰጋ ደረጃ ታመው ኦፕራሲዮን ተደርገው ቤተሰብ ከዚህ ራሱ ደንግጦ ሄዶ ጠይቋቸው ነበረ አሉኝ።
ትንሽ ተጋኗል።
ተጋኗል። ግን እንዴት ነበረ?
በእርግጥ አዎ፣ በጣም አልተስማማኝም ነበር። አገሩ ሙቀት ነው፣ ሙቀት አይስማማኝም። እሱ አለ፣ ባህሉ አዲስ ነው፣ ሁሉ ነገር አዲስ ነው እና ሰውነቴ ይቆጣ ነበር ማለት ይቻላል። በቃ ወባው አይለቀኝም ይዞኝ።
ምግብ በደንብ አልበላም፣ ምክንያቱም ምግቡ ሁሉ አዲስ ነው እዛ ሀገር ያለው። አንደኛ ባህሉ በጣም ይለያል ከኛ አገር። እዚህ የሚበላው ነገር ብዙ ይከብደኝ ነበረ። ገና አልበሰልኩም ነበር በዚህ በ international mentality ማለት ነው። እና እሱም አንድ ላይ ሆኖ ከስራው አዲስነት ጋር በእርግጥ ታምሜ ነበረ። ብዙ ጊዜ ነው የታመምኩት፣ ግን አንደኛው የታመምኩት በጣም የአንጀት መታጠፍ ደርሶብኝ ነበር። እስካሁን የእሱ ውጤትም እስካሁንም አለ አብሮኝ። ግን እግዚአብሔር ይመስገን አንድ ዶክተር በጊዜ አየኝና ኦፕራሲዮን አድርጎኝ ዳንኩኝ። እና እሱ ምን አለኝ፣ ካሁን በኋላ ያለውን ህይወትሽን እንደ እግዚአብሔር ቦነስ አድርገሽ እያመሰገንሽ ኑሪበት ብሎኛል። እና ከዛ እግዚአብሔር ይመስገን ጤነኛ ነኝ። ከዛ በኋላ ማለት ያው ትንሽ መጠንቀቅ አለብኝ፣ ግን አገሩ በእርግጥ ናይጄሪያ ጥሩ ሀገር ሆኖ ሳለ ሰዎች በጣም እንግዳ ተቀባዮች ናቸው። ብር ለመስጠት ትንሽ አይሰስቱም። ለእኛ አገር ግን አየሩ፣ ባህሉ፣ ምኑ በጣም ይለያል። ስለዚህ እንደኔ አይነቱ ሰውነቱ ሙቀት የማይችል ትንሽ ይቸገራል። እኔ ብቻ አይደለም፣ ከኔ በፊት የሚሄዱት ከኔ ኋላ የሚሄዱት ተቸግረው ነበር።
አቤቱ አምላኬ፣ ነፍሴን ወደ አንተ አነሳሁ። አቤቱ አንተን አመንኩ፣ ለዘላለሙም አላፍርም።
ጠላቶቼ አይሳቁብኝ፣ ተስፋ የሚያደርጉ ሁሉ አያፍሩምና።
ዘወትር የሚበድሉ ሁሉ ይፈሩ። አቤቱ መንገድህን አመልክተኝ፣